መካከለኛ ደረጃ ላይ ያለ ሽሮ ቤት እንዴት መክፈት ትችላላችሁ? ትልቁ ጉዳይ ቢዝነስ ውስጥ ገብቶ መጋጋጥና መነካካት ይፈልጋል። ሰው በአንድ ስራ ላይ ትኩረት አድርጎ ራሱን በዛ ካስጠራ ጥሩ የሆነ ስራ መስራት ይችላል ብለን እናምናለን። ለዛ ነው ሽሮ ቤት ብቻ ብለን የተነሳ ነው። የስራችሁ አስተዳዳሪ ሆናችሁ ብትገቡ በጣም የተሻለ ይሆናል ብለን እናምናለን። እየተደራጀን ስንሄድ ምን ማድረግ እንችላለን? ቦታችንን መቀየር፣ ሰራተኛ መጨመር፣ ማሽኖችን መጨመር፣ የተለያዩ አገልግሎቶቻችንን ማዘመን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ከአዲሱ ስቱዲዮአችን ሆነን ወደ እናንተ የምናቀርበው መረጃ በትንሽ ካፒታል በሚባል ደረጃ የሚሰሩ ስራዎችን የምንጠቁም ይሆናል። ለዛሬ የያዝንላችሁ አንድ የ business idea አለ። ይህንን business idea ደግሞ ወደ እናንተ ስናደርስ በሙሉ ጥናት ነው። ያ ማለት እንግዲህ ጠቅላላ ቋሚና አላቂ እቃዎችን ጨምሮ የምንጠቀማቸውን እቃዎች ጭምር list አድርገናል ማለት ነው። ይህንን ፕሮግራም ወደ እናንተ በማድረስ እኔ መስቀል የጎበና ካሜራማናችን ናኦል አብሮን ይቆያል። በቴክኒኩ ኤርሚያስ አቡኛ አብሮን ይሆናል። አብራችሁን ቆዩ። የተወደዳችሁ ቤተሰቦቻችን በመግቢያችን ላይ ለመጥቀስ እንደሞከርነው ለዛሬ ይዘንላችሁ የመጣነው በትንሽ ካፒታል ልትሰሩ የምትችሏቸውን ቢዝነሶች ለመጠቆም ነው። ለዛሬ ከነዚህ ቢዝነሶች ውስጥ አንዱ የሆነውን መካከለኛ የተባለ ምግብ ቤት እንዴት ልትከፍቱ ትችላላችሁ? በምን ያህል ካፒታል ልትጀምሩ ትችላላችሁ? ምን ምን እቃዎችስ ያስፈልጓችኋል? ብሩስ ምን ያህል ነው? ጠቅላላ ገንዘቡ ወይ ደግሞ ካፒታሉ ምን ያህል ነው የሚለውን ወደ እናንተ የምናደርስ ይሆናል። እንግዲህ በመጀመሪያ ደረጃ ይህንን ቢዝነስ ወደ እናንተ ስናደርስ በዋናነት ማንኛውንም የ business idea ስንጠቁም በማለት ደረጃ መርሳት የሌለባችሁ ጥናት ልታደርጉ የሚገባው ሶስት ዋና ዋና ነገሮች አሉ። አንደኛ የምትሰሩትን ስራ ጥራቱ ላይ መደራደር የለባችሁም። ሁለተኛ ያንን የእናንተን ስራ የሚመጥን ቦታ መፈለግ የማይጠየቅ ጉዳይ ነው። በሶስተኛ ደረጃ ደግሞ ያንን ቦታ የሚመጥን ዋጋ መቁረጥ ላይ ራሳችሁን ማዘጋጀት አለባችሁ በማለት ቀጣይ ወደ ያዝንላችሁ መካከለኛ የምግብ ቤት እንዴት ልትከፍቱ ትችላላችሁ ወይ ደግሞ መካከለኛ ደረጃ ላይ ያለ ሽሮ ቤት እንዴት መክፈት ትችላላችሁ ወደሚለው እንሂድ። ይህንን ምግብ ቤት ወይ ደግሞ መካከለኛ የተባለው ምግብ ቤት ለመክፈት በዋናነት አንደኛ የሚያስፈልጉ ቋሚ እቃዎች አሉ። እነዚህ ቋሚ እቃዎች ደግሞ አንደኛ ማብሰያ እቃዎች ያስፈልጓቸዋል። ያው ምግብ ቤት አይደል የምንከፍተው፣ ለምንከፍተው ምግብ ቤት የምናበሳስላቸውን ነገሮች የምናበስልበት እቃዎች ያስፈልጉናል። ሁለተኛ ያበሰልነውን ምግብ የምናቀርብበት እንግዲህ መመገቢያ ያስፈልገናል። በሶስተኛ ደረጃ መቀመጫዎች ያስፈልጉናል። የተለያዩ ጠረጴዛዎች፣ ወንበሮች ያስፈልጉናል። ከዛ በመቀጠል እንግዲህ ቤታችንን ሰው ሲወደው ነው ምግባችንን ሊበላ የሚችለውና አይን የሚስቡ ማስዋቢያዎች ቤታችን ውስጥ ያስፈልጉናል። ያ ማለት እንግዲህ ምግብ ቤቱን ምግብ ቤት እንዲመስል ሰው ደስ ብሎት እንዲመገብ የሚያደርጉ ጥሩ የሆኑ ማጌጫዎች ይኖራሉ። እነዛም ማጌጫዎች ጨምሮ የተለያዩ የድምጽ አገልግሎት የሚሰጡን እንደ ጂፓስ ያሉ እቃዎች ያስፈልጉናል። ቴሌቪዥን ብንገጥም ጥሩ ይሆናል። እንግዲህ እነዚህን በቋሚ እቃዎች ደረጃ list አድርገናል። አላቂ የምንላቸው እንግዲህ ምግብ ቤት እስከሆነ ድረስ ዘይት ያስፈልገናል፣ ሽሮ ያስፈልገናል፣ ቲማቲም ያስፈልገናል፣ ሽንኩርት ያስፈልገናል። ሌሎች ከምንሰራቸው ስራዎች ጋር ተያይዞ ያሉ አላቂ ግብአቶች ያስፈልጉናል። እንግዲህ አላቂ ግብአቶች ስንል መካከለኛ ምግብ ቤት ነው እያልን ያለነው። እኛ በውስንነት ቀጥታ ትኩረት አድርገን መቃኘት የፈለግነው ሽሮ ቤት ብቻ እንዲሆን ነበር ሀሳባችን። ሽሮ ቤት ብቻ ስለሆነም በዚህ ውስጥ ሌላ እንደ ቲማቲም እንደ ፓስታ ያሉ ሌሎች የምግብ ዝርዝሮችን መጨመር የምትፈልጉ ከሆነ ቤቱንም ማስፋት የምትፈልጉ ከሆነ እናንተ መጨመር ትችላላችሁ። ነገር ግን እኛ እንደ አንድ ቢዝነስ መረጃ እንደሚሰጥ ሚዲያ ሰው በአንድ ስራ ላይ ትኩረት አድርጎ ራሱን በዛ ካስጠራ ጥሩ የሆነ ስራ መስራት ይችላል ብለን እናምናለን። ለዛ ነው ሽሮ ቤት ብቻ ብለን የተነሳ ነው። ሽሮ ቤት ከሆነች የእናንተ ድርጅት በሽሮ ቤት ይለይና ሰው ስለ ሽሮ ሲያስብ እናንተን እንዲያስብ ይሆናል ማለት ነው። ለዚህ ደግሞ እንደ ሀገር የምናያቸው በጣም ብዙ ብዙ ሽሮ ቤቶች አሉ። እነዛን ሽሮ ቤቶች አይታችሁ ከሆነ መጀመሪያ ምን የምንሄደው በሽሮ ነው። ከዛ ስንገባ ደግሞ እየጨመሩ እየጨመሩ ሌሎች አገልግሎቶችን ወደ መስጠት ይስፋፋሉ። ስለዚህ እናንተም ባላችሁ የካፒታል መጠን፣ ባላችሁ የሰው ኃይል መጠን እና ደግሞ ባላችሁ ቦታ መጠን የምትሰሩትን ስራ ማስፋፋት ትችላላችሁ። አሁን ግን በሽሮ ቤት እንያዘውና እንቀጥል። ስለዚህ አላቂ እቃዎች እነዚህ ከሆኑ፣ ቋሚ እቃዎች እነዚህ ከሆኑ ሌላ ወርሃዊ የምንለውን ወጪ ማዘጋጀት ይኖርብናል። ወርሃዊ ወጪ ከተባለ እንግዲህ ዋነኛው የራሳችን ቤት ላይ ማንሰራ ከሆነ የምንከራየው ቤት ይኖራል። ስለዚህ ለዛ የቤት ኪራይ ክፍያ ይጠበቅብናል። የመብራት ክፍያ ይጠበቅብናል። የውሃ ክፍያ ይጠበቅብናል። የሰራተኛ ክፍያ ይጠበቅብናል። Even ሰራተኞችን ራሱ ብንከፋፍል የመጀመሪያ የምናበስለውን ምግብ የሚያበስሉ አብሳይ ሰራተኞች ያስፈልጉናል፣ አጋዦች። በሁለተኛ ደረጃ አስተናጋጆች ያስፈልጉናል። በሶስተኛ ደረጃ አገልግሎት የሰጡትን መመገቢያ ትሪዎች እና ብርጭቆዎችን የሚያጥብልን ሰው ያስፈልገናል ማለት ነው። ስለዚህ ወደ መጀመሪያው point ስንመለስ ቋሚ የተባሉት እቃዎች እነማን ናቸው፣ ዋጋቸው ስንት ነው የሚለውን እንይ። እንግዲህ በአንደኛ ደረጃ ላይ ቅድም ያስቀመጥነው ነጥብ ማብሰያችን ነው። ማብሰያ ስንል እንግዲህ የኤሌክትሪክ ማብሰያዎች ይኖራሉ። እነዚህ እንደ ስቶቭ ያሉ ያስፈልጉናል ማለት ነው። ስቶቭን እንግዲህ በተለያየ አማራጭ ልንገዛ እንችላለን። እኛ እንግዲህ አንዷን ነው ስቶቭ ብለን የመረጥነው። ያ ማለት እናንተ በምታበስሉት የምግብ መጠን የምትፈልጉት የስቶቭ መጠንም እየጨመረ ይሄዳል፣ እየቀነሰም ይሄዳል። Average ብለን የያዝነው ስቶቭ አንድ ስቶቭ በ4650 ብር ልትገዙ ትችላላችሁ ብለን ነው አንድ ስቶቭ። ከዛ ደግሞ እዚህ ጋር የስቶቭ አገልግሎት ያው በኤሌክትሪክ እስከሆነ ድረስ ምናልባት የኤሌክትሪክ መቋረጥ ቢፈጠር ደንበኞቻችሁ እናንተን ቁጭ ብለው መጠበቅ ስለማይችሉ፣ የደንበኛ መጉላላትም ስለሚፈጠር፣ እኛም ላይ በአገልግሎት አሰጣጥ ጥራት ደንበኞቻችን ደግመው እንዳይመጡ ስለሚሆን የከሰል ማንደጃ ያስፈልጋችኋል። ጥሩ የከሰል ማንደጃ ያስፈልጋችኋል። ለሱ 1350 ብር መድበናል ማለት ነው። ስለዚህ ከሰል ማንደጃና ስቶቭን ሁለት ማብሰያዎቻችን አድርገን ከያዝን more አሁንም ለደህንነታችሁ፣ ያ ማለት እንግዲህ ዋናው ዓላማችን እኛ ቤት የመጣን ደንበኛ ማስደሰት ስለሆነ ማለት ነው። ኤሌክትሪክ ቢጠፋ በከሰል፣ አሁንም ደግሞ ከሰል ቢያልቅብን ጋዝ ያስፈልገናል ማለት ነው። ስለዚህ የተለያዩ ሲሊንደሮችንም እየጨመራችሁ ልትሄዱ ትችላላችሁ። እዚህ ጋር በዋናነት አሁን ከሰልና ማንደጃ እንበል። እናንተ ካለው የኤሌክትሪክ ባህሪ አንጻር፣ ካላችሁ የከሰል ዋጋና አቅርቦት አንጻር ምን መጨመር ትችላላችሁ? ሲሊንደር መጨመር ትችላላችሁ ማለት ነው። ስለዚህ በጋዝ መስራትም ሌላኛው አማራጭ ነው። ከዛ የቡና ምናልባት ቦታችሁ በቂ ሆኖ በረንዳ ላይ የሚሆን የሆነ የተለየ የቡና ቦታ ካላችሁ የቡና እቃዎች ያስፈልጓችኋል። ነገር ግን እዚህ ጋር አሁንም ቅድም በመግቢያችን ላይ ለመግለጽ እንደሞከርነው ምግብ ቤት ይዛችሁ ሽሮ ብላችሁ እዛው ቡና ማቅረቡን የዛን ያህል ጥሩ ነገር ነው ብለን አናምንም። ምንድነው ቡና በራሱ የራሱን ቃና የራሱን ነፃነት ይፈልጋል። ሰው ምግብ በልቶ እዛው በጣም በተጨናነቀ ቦታ ላይ ቡና እናቅርብ ስትሉት የዛን ያህል comfortable ላይሆን ይችላል። አዎ የተጣደፈ ሰው፣ በቡናችሁ ጥራት ያመነ ሰው ሊጠቀምላችሁ ይችላል። ነገር ግን በጣም በጀማሪ ደረጃ በሚባል ስንመጣ ትንሽ ልትቸገሩ ትችላላችሁ። ሁለት እይታ ይኖረናል እዚህ ጋር። አንድም ስራው እስኪለምድ ድረስ ራሱ ቡናውም ለምግብ ቤቱ አጋዥ ይሆንና እንዳትወድቁ ሊደግፋችሁ ይችላል። እሱ positive side ኡ ነው። Negative side ኡ ግን በ branding ደረጃ ጥራቱን የጠበቀ ሽሮ ቤትና ሽሮ ቤት ብቻ ተብላችሁ ለመለየት ሌሎች ነገሮችን ለቡና እንደ ሻይ እንደ ማኪያቶ ቀላቅላችሁ መስራቱ የዛን ያህል ጥሩ ነው ብለን አናስብም። የእናንተ የዝግጅት ደረጃ ይወስናል ለማለት እንወዳለን። በሁለተኛ ደረጃ ሌሎች ማሽኖች ይኖራሉ። እነዚህ ማሽኖች እንግዲህ ምግብ ነው እናበስለው። ምግብ ስናበስል ደግሞ የተለያዩ ቅመማ ቅመሞችን እንፈጫለን። ስለዚህ መፍጫ ማሽኖች ያስፈልጉናል። ለዚህ ደግሞ 5000 ብር መድበናል ማለት ነው። ያ ማለት የቅመም መፍጫ ሊኖረን ይችላል፣ የሽንኩርት ምናምን መፍጫ ሊኖር ይችላል። እነዚህን consider በማድረግ 5000 ብር መድበናል ማለት ነው። ሌላኛው ልናቀዘቅዝ የምንችልበት ፍሪጅ ሊኖር ይችላል፣ ወይ ደግሞ ነገ ለምናበስለው ምግብ እንደ ቲማቲም ያሉ አትክልትና ፍራፍሬዎችን vegetable ኦችን የምናስቀምጥበት ቦታ ያስፈልገናል። ውሃ ምናምንም ልናስቀምጥ እንችላለን። የሚጠጡ ነገሮችንም ፍሪጅ ያስፈልገናል ማለት ነው። ስለዚህ ለፍሪጅ 45,000 ብር መድበናል። ሌላው ወንበርና ጠረጴዛ ነው። እንግዲህ ሰው መጥቶ ቆሞ ሊጠቀም አይችልም። ወንበር ያስፈልገናል፣ ጠረጴዛ ያስፈልገናል። እናንተ እንደ ቤታችሁ ስፋት እንዳላችሁበት ነባራዊ ሁኔታ 6 ጠረጴዛዎችን ብትጠቀሙ በቂ ነው ብለን እናስባለን። በጀማሪ ደረጃ ቤታችሁ እስኪለምድ ደንበኛ እስኪበዛ ማለት ነው። ከዛ በሁለተኛ ደረጃ ወንበር 12 ወንበሮችን ብትጠቀሙ ይበቃል ብለን ነው ያሰብነው። የነዚህን ዋጋ ደግሞ ስናወጣ ምንድነው የፕላስቲክ ጠረጴዛ 6 ፍሬ አንዱን በ900 ብር ሂሳብ ይዘናል። ወንበር በ235 ብር ሂሳብ ይዘናል። እንግዲህ እነዚህን ዋጋዎች የእያንዳንዱን እቃዎች ዋጋ እኛ በተቻለን መጠን ዝቅ ለማድረግ ሞክረናል። ዝቅ ስናደርግ ደግሞ በብዛት ዋጋዎችን ስንወስድ ወደ የሚቀንሰው አካባቢ ላይ ትኩረት አድርገን ነው። እንግዲህ ይሄ የሚቀንስም ሆኖ የሚጨምርም ሆኖ አግኝተነው ሊሆን ይችላል። እናንተ እነዚህን እቃዎች ይዛችሁ ዋጋችሁን አጥኑ ማለት እንወዳለን። እዚህ ጋር የተቀመጠው ፍጹም ዋጋ ነው ማለት አይደለም። እንቀጥልና እንግዲህ ቤታችን ውበት እንዲኖረው ሰው ቁጭ ብሎ እንዳይሰላች ቴሌቪዥን ያስፈልገናል። ለሱ ደግሞ 12,000 ብር መድበናል። በሁለተኛ ደረጃ ድምጽ፣ የተለያዩ ክላሲካሎችን የምንለቅ ከሆነ የሚመገበውም ሰው interested ሆኖ ስነ ልቦናውም የተረጋጋ ሆኖ ይቀመጣል፣ ይመገባል ብለን እናስባለን። ለዚህ ጂፓስ 6,000 ብር ይዘናል ማለት ነው። ስለዚህ እነዚህ ቋሚ የተባሉ የእቃ ዝርዝሮች ናቸው። በሶስተኛ ደረጃና በስተመጨረሻ መዘጋጀት የሚኖርባችሁ የምትከራዩትን ቤት ነው ማለት ነው። ስለዚህ የምትከራዩትን ቤት ስትወስኑ ቅድም በመግቢያችን ላይ እንደጠቀስነው የማያደራድረው ነገር ድርጅታችሁ የሚወድቀው ትክክለኛ ቦታ ላይ ካልሆናችሁ፣ የሚያድገው ደግሞ ትክክለኛ ቦታ ላይ ከሆናችሁ ነው። ይሄ እንግዲህ የስራችሁን minimum ማካበድ ባይሆንብን እስከ 40% የመሳካት ድርሻውን የመወሰን አቅም አለው ማለት ነው። ትክክለኛ ቦታ ላይ ሲሆን ትክክለኛ customer ይመጣል። እንግዲህ ትክክለኛ customer ማለት ምን ማለት ነው ካልን ገበያና ወከባ ያለበት 100 እና 200 300 ሰው በአንዴ ግር ብሎ የሚገባበት ማለት ብቻ አይደለም። Target የሆነ customer ሊሆን ይችላል። እናንተ የምታቀርቡት ሽሮ quality ውን የጠበቀ ማንም ሰው ደስ ብሎት የሚጠቀመው በጣም በጣም ጥሩና ንጹህ የሆነ ስራ ከሆነ የዛን ያህል የደንበኛ መብዛት ጉዳያችሁ ላይሆን ይችላል። ምክንያቱም quality ያለው የተወሰነ ሰው መጥቶ የሚጠቀመው አይነት ከሆነ ያ የሚመጣው ሰው የሚከፍለው የገንዘብ መጠን ከፍ ይላል ማለት ነው። ልክ እንደዛ በጣም ብዙ customer flow የሚያደርግበት ቦታዎች ላይ ስንሆን፣ እንደ ገበያ፣ እንደ ታክሲ ማውረጃ አካባቢዎች ላይ፣ እግር የሚበዛባቸው ቦታዎች ላይ ስንሆን walking customer የምንለው ተንቀሳቃሽ customer ያጋጥመናል። ያ walking customer ደግሞ ሁሌም ቋሚ ሆኖ ላይገኝ ይችላል። ስለዚህ ያ walking customer conditional ነው፣ እንደ ገበያው ነው። ዛሬ ይመጣል፣ ነገ ላይመጣ ይችላል። ስለዚህ የእናንተ የምግብ ጥራት፣ የእናንተ የመስተንግዶ አይነት የዛን ያህል ላያስጨንቀው ይችላል ማለት ነው። So ይህንን ምናልባትም እንደ ምሳሌ መጥቀስ ቢያስፈልግ እናንተም ሄዳችሁ በምትጠቀሙባቸው ቦታዎች ላይ ምናልባት ገበያና እግር የሚበዛባቸው ቦታዎች ላይ የተጠቀሟችሁትን ነገሮች ማስታወስ ነው። እንግዲህ ደግማችሁ ያልሄዳችሁባቸው ቤቶች ይኖራሉ። እንደዛ አይነት አገልግሎት የምትሰጡ ድርጅቶች ልትሆኑ የምትፈልጉ ከሆነ እንግዲህ ትክክለኛውን ቦታ ለዛ መምረጥ ይኖርባችኋል እና ይሄ ራሱ የራሱ positive እና የራሱ negative side አለው ማለት ነው። እንግዲህ የራሱ positive እና የራሱ negative side የምንለው አንደኛ ይሄ ስራ ሲሰራ በጣም ገበያ የሚበዛበት ቦታ ላይ መስራቱ የሚጠቅማችሁ ወይ ደግሞ እናንተ አሁን ካላችሁበት ሁኔታ የሚያስቀጥላችሁ ሊሆን ይችላል። አሊያም ደግሞ ሌላ በጣም የተረጋጋ ቦታ ላይ መስራቱ ለእናንተ የሚጠቅማችሁ ሊሆን ይችላል። እሱ የራሳችሁ taste ና ያገኛችሁትን ቦታ ለምትፈልጉት አገልግሎት ማመቻቸትም ሊሆን ይችላል። እንግዲህ በጣም አስቸጋሪውና ከባዱ ሁኔታ ይሄንን በጣም ብዙ walking customer ወይ ደግሞ ብዙ ተንቀሳቃሽ ሰው ባለበት ቦታ ላይ ቤት ማግኘቱ በራሱ በጣም ከባድ የሚሆንበት ሁኔታ ስላለ፣ ያ ማለት እንግዲህ እነዚህን ከላይ ያሉትን ተመሳሳይ አድርገን፣ ያ ማለት የእቃዎችን አይነት ብንጠቅስ የትም ብትከፍቱ የሚያስፈልጋችሁ እቃ ሊሆን ይችላል። ነገር ግን ወደ ቤቱ ስትመጡ አንደኛ ይሄ የቤት ኪራይ ዋጋው በጣም ከፍ ያለ ዋጋ ይሆናል። ሌላኛው ደግሞ በአንዴ የምትጠየቁት የገንዘብ መጠንም በጣም ብዙ ይሆናል። ስለዚህ እዚህ ጋር የምትጠየቁት የገንዘብ መጠን እናንተ ከተዘጋጃችሁበት አንጻር በቂ ላይሆን ስለሚችል እንደ small business startup እያወራን ስለሆነ ይሄ ከባድ ሊሆን ይችላል ማለት ነው። እና ይሄ ከሆነ እንግዲህ አንዳንዴ የራሳችንን ውሳኔ ስንወስን እኛም recommend ስናደርግ ሰዎች የገንዘብ አቅማቸው ስለወረደ ስራ መስራት የለባቸውም የሚል አቋም የለንም። ሰው መስራት የሚችለውን ስራ ከትንሽ ጀምሮ መስራት ይኖርበታል። አንደኛ ያንን ስራ experience ማድረግም ስለሆነ መላመድም ስለሆነ ከዛ ከ ከያዝንበት ቦታ ትክክለኛውን አቅም እያካበትን ስንሄድ፣ እየተደራጀን ስንሄድ ምን ማድረግ እንችላለን? ቦታችንን መቀየር፣ ሰራተኛ መጨመር፣ ማሽኖችን መጨመር፣ የተለያዩ አገልግሎቶቻችንን ማዘመን፣ እነዚህን የመሳሰሉ ነገሮች በሂደት ይመጣሉ ማለት ነው። ትልቁ ጉዳይ ቢዝነስ ውስጥ ገብቶ መጋጋጥና መነካካት ይፈልጋል። ስራውን መነካካት ይፈልጋል። ከውጪ ሆነን አሁን እኛም እንደምናቀርበው የዚህን ያህል የቀለለ አይደለም። ሰው ይሄ ስለሆነ ራሳችሁን ለተሻለ ነገር አዘጋጁ። ቀጣይ እነዚህን የቤት ኪራይ ዋጋ ስንጠቅስ minimum ከ20 ሺህ እስከ 60 ሺህ ብር ብለን ይዘናል። በጀማሪ ደረጃ ከ20 ሺህ እስከ 60 ሺህ ብለን ይዘናል። እናንተ እንግዲህ የምታዩትና የምታገኙት ቤት ይወስናል ማለት ነው። በሁለተኛ ደረጃ መብራት እና ውሃ 5400 ብር ይዘናል። ሌላው ሰራተኛ አብሳይ፣ ሁለት አብሳይ፣ ሁለት አስተናጋጅ፣ አንድ እቃ የሚያጥብልን ሰው ብናዘጋጅ እነዚህ አምስት የሰራተኛ ቁጥሮች ምን ያህል ይሆናሉ ማለት ነው። አንድ ጥሩ አብሳይ ሙያ ያላት ወይ ደግሞ ሙያ ያለው ሰው እስከ 11 ሺህ ብር ብናገኝ ሁለቱን 22 ሺህ ብር ነው የምንከፍለው። በሁለተኛ ደረጃ አስተናጋጅ ሁለት ቀልጠፍ ያሉ ጥሩ አገልግሎት መስጠት የሚችሉ ሰራተኞችን ብንቀጥር 8 ሺህ ብር ነው ልንይዝ የምንችለው። 8 ሺህ ሲባዛ በሁለት 16 ሺህ ብር ይሆናል። እቃ የሚያጥብልን አንድ ሰው ብናዘጋጅ 3500 ብር ይሆናል። ስለዚህ የነዚህ ድምር ውጤት 191,620 ብር ይመጣል ማለት ነው። ይህንን ሂሳብ ስንሰራ አንደኛ እዚህ ጋር የኔ ድርሻ ምንድነው ልትሉ ትችላላችሁ። አይታችሁ ከሆነ እናንተን በስራው ላይ አላካተትንም። ሰራተኛ አድርገን አላዘጋጀናችሁም። አስተናጋጅ አድርገን አላዘጋጀናችሁም። እቃ አጣቢ አድርገን አላዘጋጀናችሁም። የትኛውም ስራ ምን ይፈልጋል? አስተዳደር ይፈልጋል፣ ቁጥጥር ይፈልጋል። ስለዚህ እናንተ የስራችሁ አስተዳዳሪ ሆናችሁ ብትገቡ በጣም የተሻለ ይሆናል ብለን እናምናለን። ምክንያቱም እናንተ ሰራተኛ ሆናችሁ ወይ ደግሞ አስተናጋጅ ሆናችሁ በቀረባችሁበት ስራ እናንተ ለማስተናገድ ዞር ስትሉ ጓዳ ውስጥ ሌላ ችግር ሊፈጠር ይችላል። ደንበኛችሁን የማስተናገዱ ሁኔታ፣ የአያያዝ ሁኔታው በምትፈልጉት መልኩ ላይሆን ይችላል። የገንዘብ ፍሰቱ የዛን ያህል ጥሩ ላይሆን ይችላል። ስለዚህ እዚህ ጋር ምግብ አምጥታችሁ እያቀረባችሁ እዚህ ጋር ብር እየተቀበላችሁ ሲሆን የዛን ያህል ጥሩ ይሆናል ብለን አናምንም። በዚህ መልኩ ነው የእናንተን ድርሻ ወደ ስራውን ማስተዳደር የመደብናችሁ ማለት ነው። ስለዚህ በሰራተኛ ቁጥር ቢኬድ እስከ 5 ሰራተኛ ሊያስፈልጋችሁ ይችላል። ይሄን የመሰለ የራሳችንን የሆነ ጥናት አድርገናል። እንግዲህ እንደ መነሻ አድርገን እኛ በአካባቢያችን ላይ ያሉ ምግብ ቤቶችን ነው ለመቃኘት የቻልነው። ከዚህ በታች በሆነ በሁለት ሰራተኛ የሚሰሩ ቤቶች አሉ። በራሳቸው ብቻ የሚሰሩ ቤቶች አሉ። ውጤታማነታቸው ላይ ስንሄድ ግን ዘላቂ ሆኖ በስራ ውስጥ የመቆየቱን ሁኔታ አጠራጣሪ ሆኖ ስላገኘ ነው። ይሄ ስራ እናንተ ዛሬ ጀምራችሁ በዘላቂነት እያደገ የሚሄድ እንዲሆን አሁን ባቀረብንላችሁ ጥናት መሰረት ብትንቀሳቀሱ በጣም ጥሩ ነው ብለን እናስባለን። ይሄን የመሰለ ፕሮግራም እንግዲህ ወደ እናንተ ለማድረስ የራሳችንን የሆነ ጥረት አድርገናል። እንዲህ አይነት መረጃዎችንም ለማግኘት ቻናላችንን subscribe ብታደርጉ፣ ለሌሎች ደግሞ እናንተ ይህን ስራ ልትሰሩ ባትፈልጉ ምን እንስራ ብለው በቤት ተጨንቀው ለተቀመጡ እህት ወንድሞቻችን፣ ለእናቶቻችን ሊጠቅም ስለሚችል ይህንን መረጃ share አድርጉልን ማለት እንወዳለን። ለቤታችን አዲስ የሆናችሁ ቪዲዮ አይታችሁ ዝም ብላችሁ የምትወጡ subscribe የማታደርጉ እባካችሁ subscribe በማድረግ እኛንም አበረታቱ፣ የተሻለ ስራ እንድንሰራ አድርጉን። ይህንን መረጃ ወደ እናንተ በማቅረብ እንግዲህ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ነበረ፣ በቴክኒኩ ኤርሚያስ አሞኝ አብሮን ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።